ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ምርጥ ምርጥ የሆናችሁ የኔ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው ዛሬም እንደተለመደው ቦታችን ላይ ተሰይመናል ማለት ነው። ዛሬም እንደተለመደው አሪፍ ቪዲዮ ይዤ መጥቻለሁ። የምንወያይበት፣ የምንነጋገርበት፣ እናንተም ሀሳባችሁ የምታስቀምጡበት፣ እኔም ከዚህ ሀሳብ የምሰጥበትን ቪዲዮ ነው ይዤላችሁ የመጣሁት። አነጋጋሪው ቪዲዮ ይቀጥላል ማለት ነው። ዛሬም እንደቀጠለ ነው ማለት ነው። ትላንትና እንግዲህ ብዙዎቻችሁ እንኳን ደስ ያለህ ያላችሁኝ በጣም ብዙዎች ናችሁ። በጣም ነው የማመሰግነው። ፈጣሪ ያክብርልኝ። በጣም ወዳችኋለሁ። በጣም አከብራችኋለሁ። እንግዲህ ትላንት በተሰራው ቪዲዮ ላይ እና በአብርሽ ላይ comment ያስቀመጣችሁ አላችሁ፣ በሩታ ላይ እንደው አብርሃምንም እንደዚህ ማድረግ አልነበረበትም ያላችሁ አላችሁ። ሩታንም ደግሞ በዛው ልክ እሷ ነች ትዳሯን መያዝ ያልቻለችው እያላችሁ ሀሳብ ሰጥታችኋል። Of course ልክ ነው። ሁላችሁም ያላችሁት ነገር ትክክል ነው። ምክንያቱም ሁለቱም ትዳራቸውን መያዝ ያለባቸው ሁለቱም ናቸው ማለት ነው። አንዱ ብቻ ትዳር ሊያቃና እንደማይችል ሊያስተካክልም እንደማይችል የታወቀ ነው። አብርሃም ስለፈለገ ሊስተካከል አይችልም። ሩታ ካልፈለገች አብርሃም አያስተካክልም። አብርሃም ካልፈለገ ሩታ ልታስተካክል አትችልም ማለት ነው። ግን ምን አለ፣ ሁለቱም የሚሄዱበት መንገድ የተለያየ ነው ማለት ነው። የተለያየ መንገድ ነው ማለት ነው። ትላንትና እንደውም አብርሃም ነገሮቹን ለማስተካከል በሚመስል መልኩ ከሄርሜላ ጋር እዚህ ጋር እኔና አንቺ ግንኙነታችን ይብቃ፣ በቃ ከአሁን በኋላ ባንገናኝ ጥሩ ነው የሚል ሀሳብ አምጥቶ ነበረ እና ሄርሜላን ላለማግኘት ሄርሜላን አሳምኖ ተለያይቶ ነበረ። እንግዲህ ሄርሜላ just ጓደኛ መሆን ነው ፈልገው ነው ያለችው። ግን የምታደርጋቸው act ኦቿ እያንዳንዱ እንቅስቃሴ በሙሉ የሚመስለው ግን የፍቅረኛ ነው እና ለሱ ያላት ነገር እንደምታፈቅረው ነው የሚያሳየው ማለት ነው። ምክንያቱም ምን ይባላል መሰላችሁ፣ ተግባር ከቃላት በላይ ይናገራል ይባላል አይደለ? ስለዚህ ሄርሜላ የምታደርገው በተግባር እኛ እያየን ያለነው ነገር ግን ለአብርሃም የተለየ ነገር እንዳላት ነው የሚመስለው። ባይኖራት እንኳን ማንኛውም ሴት ባለትዳር ወንድ ጋር እንደዚህ ያለ አክሽኖች የምታሳይ ከሆነ በሁለቱ መካከል ያለው በባለትዳሮቹ መካከል ያለው ግንኙነት እንዲበጠስና ያ ሰው ወደ እሷ divert እንዲሆን ነው። በቃ ሌላ ነገር ምንም የሚያሳይ ነገር ያለ አይመስለኝም። ምክንያቱም እስቲ በእኔ ቦታ ብላችሁ አስቡ። እናንተ በዛ ቦታ ሆናችሁ የእናንተ ባላችሁ ከሌላ ሴት ጋር በቃ just እንደ ሄርሜላ አይነት ሴት መታ እናንተ ባለትዳር ሆናችሁ እንደዚህ ያለ ነገር ብታሳይ ምንድን ነው የሚሰማችሁ? መቼም አይ ችግር የለውም ምናምን አትሉም በእርግጠኝነት አይደለ? ስለዚህ ሩታ ደግሞ የበለጠ ነገሮችን እንኳን እንዲስተካከል ፍላጎት ቢኖራትና ማለት ሀሳቡ ቢኖራት እንኳን አሁን የበለጠ ችግሩ እየሰፋ ነው የሚሄደው ማለት ነው እና ትክክል ነው ብዬ አላምንም። እና አቤል ደግሞ ምን እንዳሰቡ አላውቅም። አቤልና ብሩክ ሄርሜላ ትላንትና በተሰራው ቪዲዮ ከሄርሜላ ጋር በመለያየታቸው በጣም አዝነው እነሱ መጥተው ዛሬ ሁለቱን አገናኝተዋቸዋል እና በጣም ነው የደበረን ብለዋል። እነሱም ከእሷ በላይ እኛ ደብሮናል ምናምን ብለዋል። ምናልባት ያሰቡበት መንገድ ልጅቷ ምንም አላሰበችም ምናምን የሚሉ ነገሮችን አስቀምጠዋል። እቺ ልጅ ነገ ዛሬ ምንም ባታስብ ነገ ከነገ ወዲያ ፍቅር ቢይዛትስ? እነሱ እሺ ለአብርሃም ነው ያሰብነው፣ አብርሃምን እየተጨነቀ ስለነበረ በቃ እያዘነ ስለነበረ ያስደሰትሽው አንቺ ነሽ፣ በቃ እንዲስቅ አድርገሻል አንቺ ምናምን ብለዋል ማለት ነው። እና ውስጧን ስለምናቅ ነው ምንም ነገር ውስጧ የለም ምናምን። ዛሬ ላይኖር ይችላል፣ ነገ እኮ ሊፈጠር ይችላል። እንደዚህ ያለው ስሜት እኮ ሊፈጠር ይችላል። ምክንያቱም እያደረጉ ያሉት ነፃነት በራሱ ወደ ሌላ መንገድ ሊነዳ ይችላል እና ያለታ ግን በማን ነው የሚያዝኑት እነዚህ ልጆች ራሱ ማለት? ሩታም ትላንትና ፈረንጁ አስጠንቅቋት ነበረ። ቪዲዮ ሰርተው ነበር ከፈረንጁ ጋር አይታችሁ ከሆነ ሄርሜላ በትክክል እንደምታፈቅረው አብርሃምን እንደምታፈቅረው እንደገና ደግሞ የዛሬ ሳይሆን ከረጅም ጊዜ በፊት አብርሃምን እንደምታፈቅረው በግልጽ ነግሯታል። እና ያ ብቻ መንገድ ብቻ ሳይሆን እቤት መግባት እንዳለባትና ነገሮቹን በቅርበት እንድትከታተለው አብርሃምን ቤት ሆና ማስተካከል እንዳለባት ችግሮችን እቤት ሆና ማስተካከል እንዳለባት ነግሯት ነበር። እሷ ግን ዛሬም ቀብረር ቀብረር ነው የምትለው። እኔ ራሴን ምናምን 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 የሚሉ ነገሮች ማለት ራሴን ችዬ ምናምን ምን አገናኙ?
ከባድ ነገር ነው። እናንተ ብትሆኑ ምን ታደርጋላችሁ? ቪዲዮውን እንዴት አያችሁት? ቪዲዮውን እስቲ እስከ መጨረሻ እንየውና እያንዳንዱን ሀሳብ እንሰጥበታለን። ከዛም በኋላ ሀሳባችሁን አስቀምጡልኝ። ይሄ እንደዚህ ቢሆን ትክክል ነው የሚለውንም የኔንም ሀሳብ ሰምታችሁ ብታርሙኝ፣ ከተሳሳትኩም ብታርሙኝ፣ እንዲህ ነው እንዲህ ቢሆን ጥሩ ነው የሚለውን ሀሳብን ብትሰጡኝ ደስ ይለኛል። እስቲ ወደ ቪዲዮ እንሂድ።
እኔ እኮ የሆነ ነገር ያለ ነው የሚመስለኝ። ሰብሰብ ብላችሁ ስትጠሩኝ አማን ነው፣ አማን ነው፣ እንዴት ነው? ሰላም ነው።
የጠራን አብርሽ ያው ከሄርሜ ጋር የሰራችው ቪዲዮ እና ቅር ተሰኝተን ነው በዛ የጠራ ነው። ሄርሜንም የጠራናት ሄርሜ አይደለም የጠራችን ዛሬ እኛ ራሳችንን የጠራናት።
በትላንትናው ቪዲዮ እንግዲህ ቅር ተሰኝተናል ነው እነሱ እያሉ ያሉት። ከልጅቷ በላይ ልጅቷም እንደውም አላቅም ነበር፣ እነሱ ናቸው ደውሎ የጠሩኝ ነው ያለችው። ቪዲዮን አይተው እንግዲህ ቅር ብሎናል ነው። ባለፈው እንግዲህ እነዚህ ልጆች እያጣበሳችሁ ነው ብላ ሩታ በደንብ ነግራቸው ነበር። እናንተ ናችሁ እያጣበሳችሁ ያላችሁት አብርሃም። Of course ሞራልም የላትም ሩታ፣ ምክንያቱም ላደረገችው ነገር አብርሃምን የፈለገ ቦታ ሂድ ምናምን ብላው ማለት ነው። ግን ቢሆንም አብርሃም እና ሩታ ያልጨረሱት በጣም ብዙ ነገር ስላለ አብርሃም ቆም ብሎ ማሰብ ያለበት ይመስለኛል። ብዙ ነገር አላ ገብቷቸዋል አይደለ ወይ? ትዳሩ አልፈረሰም አይደለ? አንድ ሰው ትዳር እያለው of course በጓደኝነት ሊቀርብ ይችላል። ግን ነገ የሚፈጠረውን ነገር ማሰብ መቻል አለበት። ጓደኝነት ችግር የለውም። ነገ ከነገ ወዲያውን ነገር ቢፈጠር እንዴት ሊያደርገው ነው? ከባድ ነው።
እና በምን አስበኸው እንደሆነ አላቅም። ከኤርሚ ጋር ያላችሁ ግንኙነት እናቁም ያልከው ምን እንደተፈጠረ ማወቅ እንፈልጋለን። ብታስረዳኝ ደስ ይለኛል።
አቤል፣ አንደኛ ነገር እኔና ሄርሜላ ትናንትና አውርተን የዘጋነው ነገር ነው። እኔ አሁን እናንተም በድጋሚ እንትን ማለታችሁ አግባብ አይደለም። ለምን ያው አውርተናል ከእሷ ጋር፣ መልሱንም ነግራችኋለች ብዬ አስባለሁ አይደል? ሄርሜላ አውርተን አልተግባባንም?
ያው እንግዲህ እሷ ቅር እያላት ነው ትላንትና የተነጋገሩትን ማለት ነው። ነግራቸዋለች፣ በቃ ያለውን ነገር ነግራቸዋለች። ግን ነገሩን በምን side ነው የያዙት? አብርሃም እንግዲህ ነገሩን ችላ ብሎታል። እንደውም ከከተማ እወጣለሁ ሲል አብሬህ ልሂድ ስትለው እንደውም ሊፈቅድላት ምንድን ነው የሚባለው እየተደረደረ ነበረ። እና ግን ዋናው ነገር ምንድን ነው፣ ሄርሜላ ብዙ ሰዎች ማለት ነው በማይሆን መንገድ እየተቿት ነው ምናምን የሚል ነገር ነው ይዘው የመጡት ማለት ነው። እንደዛ ከሆነ ምንም አብርሃምም ይሄንን ነው እንግዲህ እንደ ሀሳብ ያነሳው ማለት ነው። ግን ሌላው ደግሞ ከሩታ ጋር ነገሮችን ለማስተካከል እፈልጋለሁ የሚል ሀሳብ አንስቷል። እሱ ትክክለኛ ሀሳብ ነው። እሱ ትክክለኛ ሀሳብ ከሆነ ከነ ሄርሜላ ጋር እነ ብሩኬ ደግሞ ይዞ የመጡትን ሀሳብ መቀበል ደግሞ ትክክል ነው ብዬ አላስብም።
በአንተ መልስ ደስተኛ አይደለችም እና ደግሞ እኛም ደብሮናል
እኮ። እሺ ማድረግ ያለብን
ምን ማለት ነው? እኛ ደብሮናል፣ እሷ ስለደበራት እኛ ደብሮናል።
የመጣው ያለውን ጫና እኮ እናውቀዋለን። ትችትም ስድብም ሊሆን ይችላል፣ ወቀሳም ሊሆን ይችላል። እንድትለምደው ማድረግ ነው እንጂ ያለብህ እንድትሸሽ ማድረግ የለብህም። እሷም ከስድብ ከወቀሳ ከሸሽ በኋላ እንዳትሰበር ማገዝ ነው ያለብህ። እሷ
ምን ማለት ነው? እንዳትሰበር ማገዝ ነው ያለብህ ማለት ምን ማለት ነው እንዴ? ሄዳ ባለትዳር ወንድ ላይ ተንጠለጠለች፣ ማገዝ አለበት ምን ማለት ነው? እሱ እኮ ሌላ ውስብስብ የሆነ የህይወት history ውስጥ ነው ያለው ይሄ ልጅ ማለት ነው። ገና ያንን ችግር አልፈታው። ያን ችግር ሳይፈታ እንደገና oh my God ከባድ ነገር ነው። የእውነት ከባድ ነገር ነው።
ሰው ምንም ቢሆን ለእሱ አስፈላጊ አይደለም በዚህ ሰዓት ማለት ነው። ሲቀጥል ደግሞ እኔም ነገሮችን ማስተካከል ያለብኝ አይነት ስሜት ስለተሰማኝ ነው በእሷ ምክንያት በእሷ case እንደሆነ አድርገው ሰዎች እንዲያወሩ አልፈልግም እና አብዛኛው ሰዎች ሲያወሩ እንደተረዳሁት ከሆነ በቃ ሄርሜላ መምጣቷ ሩታ ላይ ጫና የፈጠረ ምናምን ነገር አድርገው ነው እና ከዚህ ሁሉ ደግሞ እኔ ቢቀር ይሻላል ብዬ ነው ኤርሚ እንጂ በሌላ ነገር እንድትረጀው አልፈልግም ያለውን ነገር ማለት ነው።
ተመልከቱ፣ ትክክል እኮ ነው። ምክንያቱም ብላለች እሷ ትላንትናም ስትናገር ነበረ ሩታ ማለት ነው። ምክንያቱም እሱ ዛሬ የሆነ ነገር ሲፈጠር ሌላ ሴት ጋር ይገኛል፣ ከሌላ ሴት ጋር ቆሞ አገኘዋለሁ፣ በቃ ችግሮችን ለመፍታት ጥረት አያደርግም ምናምን ስትል ነበረ። አብርሃም ችግሮችን ለመፍታት ጥረት አያደርግም፣ በደንብ ነው ጥረት የሚያደርገው። በደንብ ጥረት አድርጓል። ችግሮቹን ለመፍታት ዝግጁ ያልሆንሽው ግን አንቺ ነሽ ሩታ፣ እውነት ለመናገር ማለት ነው። ስለዚህ ግን ነገሮች ከቁጥጥር ውጭ ሲወጡ ግን ይሄዳል። ከዚህ ፊትም እንደምታስታውሱት ከፍቅር ጋር የነበረውን ጉዳይ ታስታውሳላችሁ። ከሩታ ጋር ያለውን ችግር ለመፍታት ጥረት እያደረገ መፍታት ስላልቻለ ቀጥታ ፍቅር ጋር ሄደ ማለት ነው። ከዛ እንደገና በስንት መከራ ነገሮች ተፈቱ።
አሁንም ተመልሶ ተመሳሳይ case ነው። ባለፈው እሱ ባልሰራው ስህተት ቢያንስ እሷ ማፈር ነበረባት እውነት ለመናገር፣ ምክንያቱም ሌላ ሰው መጥቶ እንደዚህ እንደዚህ ነው አብርሃም ልጅ ያለው ምናምን ስላለ አመነች። እንደውም አንድ ጓደኛቸው ነገ የምታፍሪበትን ነገር አታድርጊ ሲላት ነበረ እና ግን እሷ በፍጹም አለች፣ አላምንም አለች። በቃ ዲኤንኤ ሲመጣ ምናምን ማምነው እርግጠኛ እስከሆን ዲኤንኤ መጣ። ዲኤንኤው ደግሞ የተቀየረ ነበረ እንዳያችሁት ማለት ነው። ያ ችግር ተፈጠረ። በኋላ ላይ ግን ውሸት መሆኑ ተረጋገጠ። ከተረጋገጠም በኋላ ከአብርሃም ጋር ያላትን ነገር ከመፍታት ይልቅ ወደ ሌላ ነው የሄደችው፣ እውነት ለመናገር ማለት ነው። ያ መሆን አልነበረበትም። ይቅርታ ብላ ወደ አብርሃም ጋር መመለስ ነበረባት። በቃ ትክክል ነህ፣ በጣም ይቅርታ ስህተት ሰርቻለሁ ምናምን ብላ ትዳሯን የምትፈልግ ከሆነ ማለት ነው። ግን ይሄ በውሸት ራስን መቆለል ደግሞ አስፈላጊ አይደለም። በቃ ማለት አልሸነፍ ባይነት ማለት ነው። አልሸነፍ ባይነት በትዳር ውስጥ አይሰራም። በቃ በትዳር ውስጥ አይደለም የትም ማለት ነው። አንዳንድ ሰዎች በቃ እነሱ ያደረጉት ነገር ትክክል እንደሆነ ብቻ አድርጎ ማሰብ የሚችሉ ሰዎች የሚፈልጉ ሰዎች አሉ። አያችሁ፣ እሱ ነገር መፍትሄ አይሆንም። ለምንም ነገር መፍትሄ ሊሆን አይችልም ማለት ነው። አንዳንድ ጊዜ ተሸናፊ መሆን ያስፈልጋል ማለት ነው። እውነት ኖሯችሁ እንኳን እኮ ተሸናፊ መሆን ይጠበቅባችኋል። ትዳር ደግሞ እንደዛ ነው። ሳታጠፉ እንኳን ማለት ነው፣ ሳታጠፉ ጥፋተኛ ከተባላችሁ እሺ ብላችሁ ይቅርታ ብላችሁ ችግሩን እኮ መፍታት ነው ያለባችሁ። ከዛስ በተረጋጋ ሁኔታ ያን እንደዚህ እንደዚህ እኮ ነበረ ምናምን ብላችሁ በቃ okay በቃ እንደዛ ማለፍ ይቻል ነበር። ግን አሁን በጣም ከባድ ነው እውነት።
እኔ አሁንም ቢሆን አላቅም ምን አይነት ስሜት እየተሰማሽ እንዳለ ላንቺ፣ ግን አሁን እነሱንም መጥራት አይጠበቅብሽም ነበረ። በቃ ትላንት ያስረዳሁሽ ነገር
አይ አብርሃም፣ እኛ ነን የጠራናት።
እሱ አልጠራችም።
እንደ ሌላ ቀኑ እሱ አይደለም የጠራችን።
ለዚህ እኮ ነው ይደብረዋል ወይ ያልኳችሁ ለዚህ ነው።
እና አቤል ናቸው።
ስለዚህ አሁን እኛ የምንፈልገው አብራችሁ እንድትሆኑ ነው።
እኔ ብሩክ ያልተረዳሁ ነገር ምን እንደሆነ ታውቃለህ? ለእሷ ማይደብራት ከሆነ በዛ ላይ ደግሞ ነገሮችን እቋቋማለሁ ችግር የለውም ምናምን የምትለኝ ከሆነ ችግር የለውም፣ በጓደኝነት መቀጠል እንችላለን። አሁን
እኔ የምፈራው እውነት ለመናገር ለአብርሃም ብቻ ሳይሆን ለዚች ልጅ እንፈራለሁ። አሁን እቺ ልጅ አፍቅራ ነው already ማለት ነው። ይሄ አብርሃም በጣም ትወደዋለች፣ ታፈቅረዋለች፣ ምንም ጥያቄ የለውም። በቃ ምንም አንደራደርበት ነገር። ምክንያቱም አንድ ሰው ለማያፈቅረው ለማይወደው ሰው እንደዚህ እንደዚህ አይሆንም፣ በዚህ ልክ ማለት ነው። ከተገናኙ ሳምንት ምናምን በማይሞሉ ጊዜያት ውስጥ ለአብርሃም በዚህ ልክ ማለት ነው። ገና ስትመጣ ጀምሮ አይታችኋል አይደለ? ስለዚህ አብርሃምን ከመቅረቧ በፊት ራሱ ለአብርሃም ያላት feeling የተለየ ነበረ ማለት ነው። እቺ ልጅ በቆየ ውላ ባደረች ቁጥር ለአብርሃም ያላት ፍቅር ይጨምራል። ያለታ እንዴት አድርጋ ነው ከአብርሃም ልትለይ የምትችለው? እንደ አብርሃም እና እሷ መሀል ምንም ነገር ባይፈጠር እሷ አፍቅራ አብርሃም ቢለያት እቺ ልጅ እንዴት ነው survive ልታደርግ የምትችለው? ለእሷም እኮ ነው ከባዱ። እና አቤል ዛሬ ምናልባት አብርሃም ደስተኛ እንዲሆን ብቻ ብላችሁ አስባችሁ ከሆነ ስለዚች ልጅ ምንም እያሰባችሁ አይደለም ማለት ነው። ነገ የሚደርስባትን ነገር እያሰባችሁላት አይደለም ማለት ነው። እቺ ልጅ እኮ በጣም ትጎዳለች። እንደ ሰውኛ ስናስብ እቺ ልጅ በጣም ነው የምትጎዳው ነገ ማለት ነው። ትክክል አይደላችሁም በእርግጠኝነት ማለት ነው። ምክንያቱም በማይሆን መንገድ የሰውን ደስታ ለመመለስ መታገል ትክክል አይደለም። በትክክለኛው መንገድ ነው የሰው ልጅ ደስታውን ማግኘት ያለበት። በስህተት ላይ ስህተት እየደረቡ ስህተት እየሰሩ ደስታን ለማምጣት መሞከር መጨረሻ ላይ ከባድ ዋጋ ያስከፍላል።
ቢሆን ማለት ነው። እኔ ለእሷ በማሰብ ነው ይሄንን ነገር ያደረኩት እንጂ መጥፎ ነገር አስቤ አይደለም። እኔ ሄርሚ ለእኔ ምርጥ ልጅ ናት። በጣም አመሰግናለሁ። ብዙ ነገርም ደግሞ አድርገሽልኛል። በአጭር ጊዜ ባወቅኩሽ መልካም ሰው እንደሆንሽ በደንብ አይቻለሁኝ። ጓደኝነታችን ችግር የለውም መቀጠል ይችላል። እኔ ሩታን አሳምናታለሁ በቻልኩት መጠን ማለት ነው።
ታምናለች። መጀመሪያ መቼ አገኘሃት? እሷን ለማሳመን መጀመሪያ እሷን እኮ ማግኘት አለብህ። ትላንትና ስትለን አልነበር እንዴ? ባለፈው በቃ እኔና አንቺ ማቆም አለብን አልክ። ከዛም በኋላ ላገኛት ሞከርኩኝ አልክ፣ አላገኘሃትም። ሩታ ልታገኛት አልቻልክም። አይደለም አብረሃት ሆነ ተለያይታችሁ እንኳን ሩታን እኮ ልታገኛት አልቻልክም። ሩታ ደግሞ ልታገኝ ፈቃደኛም አይደለችም ሲጀመር ማለት ነው። እንዴት ነው ችግሩን እሷን ልታሳምን የምትችልበት መንገድ እንዴት? እኛ እሷ ካመነች of course ልናይ እንችላለን። በቃ
እኛም ደግሞ ሄርሚ አጠገብህ እንድትሆን የፈለግንበት ምክንያት በዚች በአጭር ቀን ውስጥ ደስተኛ ሆነ እያየን ነው፣ ከጭንቀት ወጥተሃል ምናምን፣ በቃ ሌላ ምክንያት የለንም።
ይሄ የውሸት ሽንገላ ነው፣ እውነት ለመናገር ማለት የውሸት ሽንገላ እና አንተ ደስተኛ እንድትሆን ምናምን ስቀ ስላየን ምናምን ሊሆን አይችልም። በነገራችን ላይ ሩታ ራሱ አብርሃም እና ሩታ ቢታረቁና እች ልጅ ከአብርሃም ጋር just ጓደኛ ብትሆን በእርግጠኝነት አይስማሙም። ድጋሚ እንደሚጣሉ ምንም ጥርጥር የለውም። ምክንያቱም ልጅቷ የምታደርጋቸው ነገሮች አይታችሁ ከሆነ አብርሃም ላይ መለጣጠፍ፣ አብርሃምን መሳም፣ አንድ ባለትዳር ፍቅረኛችሁ ራሱ ማለት ፍቅረኛችሁ አንድ ሴት እንደዚህ ብትለጣጠፍ ምንድን ነው የሚሰማችሁ? ከባድ እኮ ነው። ገብቷችኋል አይደለ? ስለዚህ ይሄ ሊሆን አይችልም ማለት ነው።
Day to day ያው የሰው ልጅ ሲገናኝ አብሮ ሲሆን ነገ ከነገ ወዲያ ምን እንደሚፈጠር አይታወቅም እና አሁን ላይ ባለሁበት ሁኔታ ደግሞ ምንም አዲስ ነገር ማየት ስለማልፈልግ ነው። ይህ ስላችሁ ይገባችኋል ብዬ አስባለሁኝ እና
በቃ እውነት ነው፣ ሊገባን ይችላል፣ በደንብ ይገባናል እንጂ ምክንያቱም ልክ ነህ። ነገ ከነገ ወዲያ የሆነ ነገር ቢፈጠር እኛም ያልነው እሱን እኮ ነው። በቃ
ነገ ከነገ ወዲያ አንዳንድ ነገሮችን ይዞ እንዳይመጣ የዛሬ መገናኘታችን የዛሬ ጓደኝነታችን ብዙ ነገር ሊፈጥር ይችላል በማሰብ ነው እንጂ በሌላ ነገር አይደለም።
እውነት ነው
በመጥፎ ነገር ቢሆን እቺ ልጅ አናገናኘም፣ በመልካም ነገር ስለሆነ ነው።
እኮ ልክ ናችሁ እኮ። ምናልባት እናንተ እኮ ልክ በእናንተ በኩል ልክ ልትሆኑ ትችላላችሁ። ዛሬ ልክ ናችሁ፣ ነገን ግን አላሰባችሁም። ለዚች ልጅ ላይ የሚደርሰውን አብርሃም ላይ የሚደርሰውን ነገር ግን አላሰባችሁም።
አንተ ጋር የማሳልፈውን ነገር በቃ ነፃ መሆን ሰላም መሆናችን ነው እያሳሰበኝ የነበረው እንጂ ስለኔ ምንም ልትጨነቅ አይገባም። ምንም ይምጣ ምንም ችግር የለውም።
ምን ማለት ነው?
እወጣዋለሁ።
ስለኔ ልትጨነቅ አንቺ የተጨነቅሽለት ስለኔ መጨነቅ የለብህም ማለት ምን ማለት ነው እንዴ? ሰው አይደል እንዴ? እንዴት አይጨነቅም? ሊያስብና ሊጨነቅ ይገባል። በቃ
እኔ እሷ የማይደብራት ከሆነ ሀስሉን መቋቋም ከቻለች ችግር የለውም። በቃ መቀጠል እንችላለን።
መቀጠል እንችላለን ማለት በየትኛው?
ስለዚህ ትናንትናውን ሀሳብ አነሳ ነው አልገባኝም። መቀጠል
አንገናኝም ምናምን የተባለው
ሀሳቤን አነሳሁሽ።
እግዚአብሔር የምርክ ነው?
እውነት እውነት
ተመልከቱ እንግዲህ አሁን እቺ ልጅ አሁን እንግዲህ ምኑ ነው ጓደኝነትን የፈለገችው የሚመስለው? ገብቷችኋል? ፍቅረኛሞች ሆኖ ተጣልተው የሚታረቁ ነው የሚመስሉት እኮ። አልፈልግሽም ብሏት አሁን አፈቅርሻለሁ ምናምን ብሎ ተመልከቱ። በቃ ናፍቀኝ ነበረ። ይሄን action አሁን እንግዲህ አንዲት ባለትዳር ባሏ እንደዚህ በሌላ ሴት እንደዚህ ሲቆም በቃ ደስ ሊላት ይችላል ማለት ነው። የማይታሰብ ነገር።
ስትከፋም ቶሎ ትከፋለች፣ ቶሎ ትስቃለች።
አልገባህም? እውነት እንደዚህ ገና ውይ
Look እኔ እና አቤል የሆነ ሴራ አላቸው። ብቻ አላቅም ምን ሊፈጠር እንደሚችል።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ ያለ
እንጂ
ችግር የለም። አንቺ እኛ በሌላ ነገር እንትን እንችላለን።
ጭራሽ
ደስ ብሎኛል ስለተቀበልከኝ።
ስለተቀበልከኝ ደስ ብሎኛል ማለት በፍቅር እንደተቀበላት አድርጋ ነው የምታስበውና ያስመሰለችው ማለት ይቻላል። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበላላለኝ። ቻው።